በምስራቅ ወለጋ ዞን ጃርደጋ ጃርቴ አሙሩ ወረዳ እንዲሁም ክሬሙ አካባቢ ጥቃት በአሰቃቂ ሁኔታ ቀጥሏል። በታጣቂዎች በተከፈተ ተኩስና አፈና በርካቶች ጥቃት ደርሶባቸዋል። አራስ ጨቅላ ልጇን በጉያዋ ደብቃ ሸሽታለች። ከጥቃቱ የተረፉ የዓይን እማኞች እንደገለጹት የ5 ወር ጨቅላ ልጇን ጨምሮ ከሶስት ልጆቿ ጋር የተፈናቀለችው የጃርደጋ ጃርቴ ነዋሪ እናት ሐሙስ መስከረም 12 2015 ዓ.ም ከንጋቱ 11 ሰዓት በታጣቂዎች የተከፈተ ተኩስ እስከ ምሽቱ 1 ሰዓት እንደነበር ገልጻለች። ከዚያም ለቀናት ተደብድበው ከቆዩ በኋላ ባለፈው ቅዳሜ ጠዋት በአካባቢው በነበሩ የፌዴራል የጸጥታ ኃይሎች እርዳታ አካባቢውን ለቀው መውጣታቸውን ተናግራለች። አጋጣሚ እኛ ከላይ በኩል ስለነበርን የፌዴራል ኃይሎች አካባቢውን ለቀው ሲወጡ ይዘውን ወጡ። ከተማ ውስጥ ያሉ የአማራ ብሔር ተወላጆች ግን አልተረፉም። በጥቆማና በቤት ለቤት አሰሳ ነው የተገደሉት ብላለች። ጃርደጋ ጃርቴን ለቀው ከወጡ በኋላም መስከረም 15 2015 ዓ.ም አሙሩ ወረዳ ውስጥም ተመሳሳይ ጥቃት እንደነበርና ከዚያ የነበሩ የተወሰኑ ሰዎች ከእነርሱ ጋር በመሆን መሸሽ እንዳልቻሉ ተናግራለች። ይህች እናት ከእነርሱ ተለይተው ወደ ኋላ የቀሩት ቤተሰቦቿ እንዳሳሰቧትና ይሙቱ በሕይወት ይኑሩ እንደማታውቅም አክላለች። በጥቃቱ ምን ያህል ሰዎች እንደተገደሉ በቁጥር መግለጽ እንደሚከብዳት የተናገረችው ይህችው እናት ቤት ውስጥ ዘግተው የተቀመጡ ሰዎች ጭምር ስለገደሉ ቁጥሩ በርካታ ነው ብላለች። ሌላኛዋ የጃርደጋ ጃርቴ ወረዳ 01 ቀበሌ ነዋሪ የሆኑት ከጥቃቱ የሸሹ ግለሰብም ከአንድ ዓመት በፊት በአካባቢው የተፈጸመውን ጥቃት ተከትሎ የተፈናቀሉት እናታቸው እስካሁን በመጠለያ ካምፕ ውስጥ እንደሚገኙ አስታውሰው አሁን ደግሞ እርሳቸው መፈናቀላቸውን ተናግረዋል። እኚህ የዓይን እማኝ ጥቃቱ በቤተ ክርስቲያን የተጠለሉና እንዲሁም ቤት ለቤት በመሄድ እንደተፈጸመ ምስክርነታቸውን ሰጥተዋል። ተኩሱ ሲከፈት ቤታችን ከውጭ ቆልፈን ነበር የተቀመጥነው። በሩን ሲደበድቡ ቆይተው ሄዱ። ከዚያ ትንሽ እንደቆየን ሚሊሻዎች ወይንም የታጠቁ የአማራ ኃይሎች ሲዋጉ ዋሉ። ከዚያም ሐሙስ ሌሊት 8 ሰዓት ወጥተን የፌዴራል ካምፕ ውስጥ ተጠለልን። የፌዴራል ኃይሎችም እኛን አስጠልሎ ሲዋጋ ዋለ። ከዚያም ቅዳሜ ሌሊት ወደ አሙሩ ይዘውን ወጡ። አሙሩን በታጣቂዎች ተወሮ ነበር ብለዋል። ይህንን እድል ያላገኙትና ጉዞው በእግር ስለነበር መራመድ ያልቻሉ አዛውንቶች መንገድ ላይ ቀሩ ሲሉም እርሳቸው ከሌሎች ጋር በመሆን ለቀናት በእግራቸው በርካታ ኪሎ ሜትሮችን አቆራርጠው በአማራ ክልል ቡሬ ከተማ መግባት መቻላቸውን ተናግረዋል። ከአካባቢው የመከላከያ ኃይል ሲወጣ ሸኔ አካባቢውን ወረረ የሚሉት ግለሰቡ ይህን ጥቃት የፈጸመው ላሰማነው የድረሱልን ጥሪ ቀድሞ ምላሽ ስላልተሰጠንና የመውጣት እድሉን ስላላገኘ ነው ሲሉም ይወቅሳሉ። የዓይን እማኙ ይኖሩበት በነበረ ቀበሌ ከ500 በላይ ሕዝብ እንደሚኖር ገልጸው ከነዚህም ውስጥ 150 የሚሆኑት ብቻ መውጣት እንደቻሉና እዚያው የቀሩ በመቶዎች የሚቆጠሩ ሰዎች መሞታቸውን በአጎራባች ቦታ ከሚኖሩ ሰዎች መስማታቸውን ተናግረዋል። በአማራ ተወላጆች ታጣቂዎች በተፈጸመባቸው ጥቃት ምክንያት አካባቢዎችን ለቀው እንዲወጡ የገለጹት የአሙሩ ወረዳ ነዋሪዎችም በወረዳው በሚገኙ በሁሉም ቀበሌዎች ሰላም የለም ይላሉ። አያይዘውም ኦነግ ሸኔ የአካባቢውን የጸጥታ ኃይሎች እንቅስቃሴ በተመለከተ መረጃዎች ቀድሞ ይደርሱታል የሚል ጥርጣሬ በአንዳንድ አስተያየት ሰዎችም ይነገራል። የአሙሩ ነዋሪ ጥቃቱ ሲፈጸም መጀመሪያ ወደ ወረዳው ሸሽተን ከዚያ ሲያባርሩን ደግሞ ወደ ጫካ ሸሽተናል። ከአሙሩ ወረዳ ዋስትና የሆነ አካል የለም፣ ወደፊትም ይኖራል ብለን አናስብም፣ ስጋት ውስጥ ነው ያለነው ብለዋል። በጥቂቱ ሰዎች መገደላቸው፣ ትምህርት ቤት ሳይቀር ንብረት ላይ ዘረፋና ውድመት መድረሱንም ተናግረዋል። ሌላኛው የዓይን እማኝ በበኩላቸው በአካባቢው ያለው ቀውስ ከአንድ ዓመት በላይ የቆየ ነው ይላሉ። ነዋሪው ከገዛ ቀየው እየተፈናቀለ፣ እየተዘረፈ፣ እየተገደለና ለሰው የማይገባ ነገር ነው እየተፈጸመበት ያለው። ነገሩ ለኔም ሆነ ለህዝቡ ግልጽ አይደለም። ህዝቡ እኮ እርስ በርሱ ተጋብቷል። አሁን ይህ ለምን መጣ የሚሉ ጥያቄዎችን አንስተዋል። ሸኔ ህዝቡን ይዞ እያስቸገረ ነው ከተባለም እርምጃ መወሰድ ያለበት መንግስት እንጂ ሌላ አካል አይደለም ሲሉ መንግስት ጉዳዩን ትኩረት እንዲሰጠው ጠይቀዋል። በአካባቢው ተደራጅተው የሚንቀሳቀሱ ፋኖ ስለመኖሩ የተባለ ነገር ባይኖርም ከቅርብ ጊዜ ወዲህ መሰል ጥቃቶች ሲፈጸሙ የአማራ ኢመደበኛ ታጣቂዎች በሚል ስማቸው አብሮ ይነሳል። እዚያ የሚኖሩ የአማራ ብሔር ተወላጆች ግን በአካባቢው የሚንቀሳቀስ ፋኖ እንደሌለና ራሳቸውን ለመከላከል በሚል መሳሪያ የታጠቁና መንግስት የሚያውቃቸው በቁጥር ጥቂት ሚሊሻዎች መኖራቸውን ይናገራሉ። አላባራለ ስላለው ጥቃት የሰብአዊ መብት ኮሚሽን ይህን ምላሽ ሰጥቷል። የኢትዮጵያ ሰብአዊ መብት ኮሚሽን ባልደረባ አቶ ኢማድ አብዱል ፈታህ በኦሮሚያ ክልል ውስጥ በሚገኘው ሆሮ ጉዱሩ ወለጋ ዞን ውስጥ በተለያዩ ቦታዎች በሰላማዊ ሰዎች ላይ ጥቃት መፈጸማቸው የሚያሳዩ መረጃዎች መኖራቸውን አመላክተዋል። ትክክለኛ ቁጥሩን ማወቅ ባይቻልም በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸው ይታወቃል። አሙሩ ወረዳ ውስጥ 60 ሰዎች ተገድለው ነበር። ከዚያም ሆሮ ቡልቁ የሚባል አካባቢ ተመሳሳይ ጥቃት ተፈጽሟል። በቅርብ ጊዜም ሌሎች ጥቃቶች ተፈጽመዋል ብለዋል። በአካባቢው ታጥቀው የሚንቀሳቀሱ የኦሮሞ ነጻነት ሰራዊትና በአካባቢው የሚገኙ የአማራ ብሔር ተወላጆች እንደሆኑ የሚነገርላቸው ታጣቂዎች ማንነትን መሰረት አድርገው ጥቃት ስለመፈጸማቸው መረጃ እንደደረሳቸው አቶ ኢማድ አክለዋል። አቶ ኢማድ ጨምረውም ጥቃት የሚፈጽሙ አካላት ሰላማዊ ሰዎችን ኢላማ ከማድረግ እንዲቆጠቡ መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ እንዲወጣ አሳስበዋል። ከዚህ በፊት ተደጋጋሚ ጥቃቶች መፈጸማቸውን በመጥቀስ ኮሚሽናቸው መንግስት ኃላፊነቱን ተወጥቷል ብሎ ያምን እንደሆነ የተጠየቁት አቶ ኢማድ ጥረቶች እንዳሉ እናምናለን፣ ነገር ግን የሚገደሉ ሰላማዊ ሰዎች በመኖራቸው ክፍተቶች እንዳሉም እናምናለን። እነዚህ ክፍተቶች ለምን እንደተፈጠሩ በመገምገም ዜጎች ለእንደነዚህ አይነት ጥቃቶች እንዳይጋለጡ ችግሩን የሚመጥን እርምጃ እንዲወሰድ እንመክራለን ሲሉም ምላሽ ሰጥተዋል። አቶ ኢማድ ተመሳሳይ ክሶችን እንደሚሰሙ ገልጸው በተለይ በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ ባለው የጸጥታ ችግር ምክንያት በስፍራው ተገኝተን ጥናት አላደረግንም፣ ነገር ግን ጥረቶች እንዳሉ ሁሉም ክፍተቶች መኖራቸውን እንረዳለን። ክፍተቶቹ ለምን ተፈጠሩ የሚለውን መመለስ ያለበት ግን መንግስት ነው ብለዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን በቅርብ ጊዜ በሆሮ ጉዱሩ ወለጋ ዞን የተፈጸመውን ጥቃት ተከትሎ የተፈናቀሉ ዜጎች መኖራቸውን አረጋግጠው ቁጥራቸው ምን ያህል እንደሆነ ለማወቅ እየሰሩ መሆኑን ገልጸዋል። አቶ ኢያሱ እንደሚሉት ከ30 ዓመታት በላይ ከሚኖሩባቸው አካባቢዎች ጥቃት ሸሽተው የተፈናቀሉ ሰዎች ወደ ተለያዩ አካባቢዎች ተወስደው እንዲጠለሉ እየተደረገ ነው ብለዋል። ከዚህ ቀደም በተለያዩ የኦሮሞ አካባቢዎች የተፈጸሙት ማንነትን መሰረት ያደረጉ ጥቃቶች ሸሽተው በአማራ ክልል ውስጥ በሚገኙ የተለያዩ ከተሞች የተጠለሉ ዜጎች ይገኛሉ። ለእነዚህ ዜጎች በቂ ድጋፍ እየተደረገላቸው እንዳልሆነም በተደጋጋሚ ተገልጿል ብለዋል። የተፈናቀሉ ሰዎች የታጠቁ ኃይሎች እንዳፈናቀላቸው፣ ብዙ ሰው እንደሞተባቸው፣ የሞተው ሰው እንኳን መቅበር እንዳልቻሉ፣ ንብረታቸው እንደወደመባቸውና ከቤተሰብ አባሎቻቸው ጋር እንደተጠፋፉ አስረድተዋል። ባለፉት ዓመታት በምዕራብ ኦሮሚያ አካባቢ ብሔር ተኮር የሆኑ ጥቃቶች በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸው ሲዘገብ ቆይቷል። የፌዴራል መንግስት ለጥቃቱ ተጠያቂ ነው በሚለውና ኦነግ ሸኔ እያለ በሚጠራው ታጣቂ ቡድን ላይ እርምጃ እየወሰደ መሆኑን በተደጋጋሚ ገልጿል። ይሁን እንጂ አሁንም ህጻናት፣ ሴቶችን ጨምሮ በሰላማዊ ሰዎች ላይ የሚደርስ ጥቃት እንዳላባራ ነዋሪዎች ይናገራሉ። የሆነው ሆኖ በምስራቅ ወለጋና በሌሎች የኢትዮጵያ አካባቢ በርካታ የአማራ ተወላጆች በብዛት የሚኖሩባቸው አካባቢዎች መኖራቸው ይታወቃል። ይህ የሆነውም በትግራይ ክልልና በአማራ ክልል በወሎ አካባቢ በ77 በተከሰተው ድርቅ አማካኝነት በወቅቱ የነበረው መንግስት መፍትሄ ነው በማለት የትግራይና የአማራ ተወላጆችን በወለጋና በሌሎችም የኢትዮጵያ ክፍሎች በማስፈር የይዞታ ማረጋገጫ ሰጥቷቸዋል። ይህም የሆነው ኢትዮጵያዊ በመሆናቸውና ሁሉም ኢትዮጵያዊ በኢትዮጵያ ክልል ተዘዋውሮ የመስራት መብት ያላቸው መሆኑን ማረጋገጫ ይመስለኛል። ስለዚህ በእነዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች እንደ አንድ ኢትዮጵያዊ ዜጋ መታየት እንዳለባቸውና በማንነታቸው ከሚደርስባቸው ጥቃት መንግስት ከለላ ሊሆንላቸው ይገባል። እዛ የተገኙት ፈልገው ሳይሆን መንግስት ለመፍትሄ ባስቀመጠው እድል መሆኑን ሊዘነጋም አይገባም። ውድ ቤተሰቦች፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ሚዲያችንን like፣ share፣ subscribe ማድረግ እንዳትዘነጉ። መልካም ጊዜ።